ስሜ ገብረ መስቀል ደረጀ ነው የሚባል። ከጎንደር ዙሪያ ነው የመጣሁት። ያው አምና መጥቼ ነበር። በደንብ ተሽሎኝ ቤተሰቦቼ ሁሉ መጥተው ተፈውሰው ሄደዋል። የሚወጣው 30 ደቂቃ አንዴ ይወጣና 30 ደቂቃ ይጠብቃል። አንዴ ከወጣ በኋላ 30 ደቂቃ ጠብቀህ በዛች በወጣት ሰዓት ደግሞ ሶስት ጊዜ ይወጣል ወደ ላይ፣ ወደ ታች ያዛ በኋላ ይሄድና አንዴ ደግሞ ወደ ላይ ይወጣል። ሶስት ጊዜ በዛ ሰዓት ማለት ነው። በየእንትኑ gap ኡ ደግሞ 30 ደቂቃ አለው በየእንትኑ። ብዙ ሰው ይመጣል። በተለይ በዓል ሲሆን፣ 40 ጾም ሲሆን፣ እንደዚህ አሁን እንዳለው ጾም ሲሆን ብዙ ሰው ይመጣል።
ቦታው እንግዲህ በጣም ብዙ ፈዋሽ ነው፣ ታምራዊ ነው። አካባቢው ላይ ፓርክ አለ፣ ግን መንገድ የለውም። መንገዱ ውስጥ እንዴት አገኘው?
መንገዱ በጣም አሁን ይመስለኛል ያው ከአመራር ያለ ችግር ነው። ይህን እንግዲህ ያው ምንም እንትን የምትለው ነገር አይደለም። በትራንስፖርት አሁን አምና እኔ ስመጣ 20 ብር ነበረ ስመጣ፣ አሁን ግን 40 40 ብር ገብቷል። የውሃ ማሻገሪያ አስተማማኝ ማለት ተሸክሞ ነው የሚያሻግርህ። በዛ የሆነ ነገር ቢደርስበት የመትረፍ እድል 50 50 ነው። ተሰው ላይ ነው እንትን የሆነ የምትመጣው፣ ያን ያህል እንትን የለውም። በጣም ችግር ነው ያለ። ከዛ ስትመጣ ራሱ ሰው ተደራርበ ነው የምትመጣ። መንገዱ በጣም በተለይ በክረምት ላይ በጣም ከባድ ነው። በክረምት ላይ ለሚመጡት እናቶች አሉ፣ ሽማግሌዎች አሉ። ብዙ ወደ ጸበል የሚመጣ ደግሞ በብዙ በሽታ የተንገላታ ሰውና ሰው ያለነ መንገዱ ደግሞ የተስተካከለ ቢሆን።
በቁጥር 2 ቪዲዮ ተገናኝተናል። እነሆ ይሄ ነው ጸበሉ የሚመስለው። በ30 ደቂቃ ውስጥ በየ30 ደቂቃ ሶስት ጊዜ ነው የሚወጣው። ልክ 30 30 ደቂቃ ሲሞጣ በሶስቱ ስላሴዎች አምሳያ ነው የሚወጣው ጸበሉ ማለት ሶስት ጊዜ ነው ወደ ላይ የሚወጣው። ግን 30 30 ደቂቃውን ጠብቆ ጠብቆ ነው በዛ ሰዓት የሚወጣው እና እጅግ እንደነገርኳችሁ እጅግ በጣም አስገራሚ፣ እጅግ በጣም በዓለም ላይ ወደር የሌለው እጅግ በጣም ድንቅና አስደናቂ ጸበል ነው። እንደነገርኳችሁ በቁጥር 1 ቪዲዮ እንደነገርኳችሁ እዚህ ጸበል ከገባችሁ በኋላ ነፍሳችሁ ከስጋችሁ ትለይና እንደ እግዚአብሔር ፍቃድ ብዙ ነገር እንደ ስራችን ወይ እንደ ጽድቃችን ብዙ ነገር ነው አሳይቶ የሚመልሰን። ከዛ ነገር ውስጥ አንዱ የሚሆነው ሲኦልን ሊያሳየን ይችላል፣ ገነትን ሊያሳየን ይችላል፣ መላእክቶችን ከመላእክቶች ጋር ስንዘምር አሊያም መላእክቶች ሲያስተምሩን ቅድስት ድንግል ማርያምን እጅግ በጣም እድለኛ ከሆነን በንስሐ ታጥበን በጸሎት ከተጋን ደግሞ ራሱን እግዚአብሔርን በደመና ነጥቆ ሲወስደን እናያለን። ብዙ ብዙ ነገሮች አሁን የምነግራችሁ ብዙ ጊዜ አሁን ገዳሙ ላይ ነው የምገኘው። እየጠየቅኩ ነው። ምን ታያችሁ? ምን አያችሁ? ለሰው ላስተላለፍ ስለፈለኩ ምንድነው የታያችሁ ስላቸው ብዙዎቹ እንደዚህ እንደዚህ ይሉናል። አሁን ከጠቀስኳችሁ እንዳለ ያየ ሰው አለ ማላችሁ ሁሉንም በአንዴ ሳይሆን አንድ ሰውን ስጠይቅ ሁለት ከዛ በላይ የሆነ ስጠይቃቸው እንደዛ እየነገሩኝ ነው ያሉት። እና ምናልባት ግን የሚታያችሁ ከሆነ አላቅም፣ ጸበሉ ሲወጣ የቅዱስ ጊዮርጊስን ምስል ይዞ ነው እየወጣ ያለው። እኔ ቦታው ላይ ስለሆንኩ እኔ እንደዛ ነው የሚታየኝ። አንድ ጊዜ ሁለት ጊዜ አሁን ሁለት ጊዜ ወጥቷል ወደ ላይ፣ አንድ ይቀራል መጨረሻ። ግን እስቲ እዩት፣ አላቅም። እኔ ቦታው ላይ ስለሆንኩ ብዙ ጊዜ የሚታየኝ ቦታው ላይ ከመጣን በማህበር አሁን ወደ ሁለተኛ ቀናችን ነው። ግን በተደጋጋሚማ የቅዱስ ጊዮርጊስ በፈረሱ ሆኖ እየጋለበ አይነት ነገር ነው እየታየኝ ያለው። ምናልባት የሚታያችሁ ከሆነ አላቅም። ለእናንተ እኔ ቦታው ላይ ስላለው በጣም እጅግ አስገራሚ ነገር ነው የሚታየኝ። እና እባካችሁ አሁንም በድጋሚ የምላችሁ ነገር ምንድነው፣ ይሄን ተአምር ዓለም ይየው። እዚህ ከገባን በኋላ ቃል ኪዳን አለው ቦታው ራሱ ቃል ኪዳን አለው። ምህረት ላልሰጠው ደጅ አላስረግጠውም ብሎ እግዚአብሔር ለቅዱስ ጊዮርጊስ ቃል ገብቶለታልና እባካችሁን እዚህ መጥቶ የማይድን የለም። ከመዳን በላይ ትልቁ ተአምር ደግሞ ሰማይን አይቶ መምጣት፣ ቅድስት ድንግል ማርያምን መላእክቶችን አይቶ መምጣት፣ ገነትን አይቶ መምጣት፣ እንደ ስራችን ደግሞ ሲኦልን የሰራነውን ኃጢአት አይተን እንድንማርበት ስለተፈለገ እሱ ራሱ ትልቅ ተአምር ነውና እባካችሁን ይሄን ነገር አሁን ካሁኗ ደቂቃ አንስቶ እባካችሁን ይሄን ቪዲዮ ያየ ሰው ቢኖር ለዓለም ያዳርስልኝ። ወደ ውጭ ሀገር ያላችሁ፣ ካናዳ ያላችሁ፣ እንግሊዝ፣ አሜሪካ፣ የተለያዩ ቦታ ያላችሁ እባካችሁ አድርሱ፣ አድርሱልን። አረብ ሀገር ላላችሁ ሰዎችም እባካችሁ አረብ ሀገር ያለ ወዳጅ ዘመድ ጓደኛ ካላችሁ አድርሱ። ለውጭ ሀገር ለዓለም፣ ዓለም መስማት አለበት ይሄን ታሪክ። ዓለም ጸበሉ ስትገቡ ነፍሳችሁ ከስጋችሁ ተላቆ ብዙ ነገር የምታዩበትን ነገር ነውና እባካችሁ ይሄን ነገር አድርሱልኝ። ሌላው ደግሞ በቁጥር በ part 3 ቪዲዮውን እለቅላችኋለሁ። የገዳማቱን ይዞታ በደንብ እናያለን። እስከዛው ድረስ እንግዲህ እግዚአብሔር ለዚህ ቦታ ያድርሰን እላለሁ። ቆየን።